ኢትዮጵያውያንና ትውልደ ኢትዮጵያውያን የታላቁ ጉዞ ወደ ሀገር ቤት ጥሪን ተቀብለው የኢትዮጵያን ምድር ከረገጡ ሳምንታት አልፈዋል። በዚህም ስለ ሀገራቸው በያሉበት ሆነው ሲሟገቱ የቆዩት እነርሱ ስለ ሀገርና ወገናቸው በመሬት ያለውን ሀቅ ምን ይመስላል የሚለውን በተለያዩ 55 ሁነቶች ተሳትፈው ተመልክተውታል። በዚህም በዲፕሎማሲው መስክ የዲያስፖራው ወደ ሀገር ቤት መምጣት ሰፊ ዕድልን ይዞ የመጣ ስለመሆኑ ነው የኢትዮጵያ ዲያስፖራ ኤጀንሲ የሚገልጸው።
የታላቁ ወደ ሀገር ቤት መምጣት ዲያስፖራውን የ public diplomacy እንቅስቃሴውን በሀገር ቤት መጥቶ እንዲያካሂደው በጣም ትልቅ እድል ፈጥሮ ነው ያለፈው። በተለይም ዛሬ ላይ ስናስበው ቀላል ቢመስልም በወቅቱ የነበረው ከፍተኛ የሆነ ውዥንብር፣ ወደ ኢትዮጵያ ላይ መምጣት የነበረው የስጋት አየር፣ እነዛ ስጋቶችን ተግባራዊ በሆነ መልኩ በመቶ ሺዎች የሚቆጠሩ ዲያስፖራዎች በተግባር አጥበውት ነው የሄዱት። በአፍሪካ የ public diplomacy እንቅስቃሴም ላይ ዲያስፖራ ምን ማድረግ እንደሚችል፣ የዲያስፖራው የ public diplomacy አቅም ምን ድረስ እንደሆነ በተጨባጭ የኢትዮጵያ ዲያስፖራ ማህበረሰብ ይህንን ያሳየ፣ እንደ ሀገር ደግሞ ያልተጠቀምንበት እምቅ የ public diplomacy አቅምን መጠቀም የምንችልበትን መሰረታዊ የሆነ ground የጣልንበት ትልቅ ስኬት ነበር።
ይህ አጋጣሚ ዲያስፖራው የጀመረውን ትግል አጠናክሮ እንዲቀጥልና የሀገር ጠበቃነቱን በተናበበ መልኩ እንዲያስኬደው ያገዘም ስለመሆኑ ኤጀንሲው በሰጠው መግለጫው አንስቷል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ በበርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁነቶች ውስጥ ሲሳተፉ ያለፉትን ሳምንታት አሳልፈዋል። በተለይም የተፈናቀሉ ዜጎችን በማቋቋም ሂደት ውስጥ ለመሳተፍ ያሳዩት ቁርጠኝነት ከፍተኛ መሆኑን የኤጀንሲው ምክትል ዋና ዳይሬክተር ገልጸዋል። በሀገራዊ ጥሪው ብቻም ዲያስፖራው በልዩ ልዩ ምጣኔ ሀብታዊ ተሳትፎቹ ከ22 ቢሊዮን ብር በላይ አበርክቷል።
Homecoming ኡን ተከትሎ ከተለያዩ ዘርፎች፣ ከአገልግሎቶች፣ ከቪዛ፣ ትውልደ ኢትዮጵያ የመታወቂያን ካርድ ከማደስ፣ በኢትዮጵያ አየር መንገድ ከተሸጡ ትኬቶች፣ አገር ቤት ደግሞ በተለያዩ የድጋፍና የበጎ አድራጎት ስራዎች ከተሳተፉ፣ እንዲሁም ደግሞ በዕለት ወጪ በአገልግሎት ዘርፉ ላይ፣ በሆቴል፣ በምናምን፣ በትራንስፖርት ዘርፍ ካወጡ፣ በእነዚህ ላይ በጣም conservative የሆነ reasonable የሆነ assessment ብዙዎቹ ከቀጥታ ለምሳሌ እንደ ኢሚግሬሽን ካሉት ቀጥታ ተቋማት በተገኙ መረጃዎች፣ እንደ አየር መንገድ ቀጥታ የሆኑ ተቋማት፣ ሌላ ደግሞ quick በሆኑ assessment ኦች በተሰራ የ homecoming ጥሪውን፣ ወደ ሀገር ቤት ጥሪውን ተከትሎ በአጠቃላይ ወደ 22.1 ቢሊዮን ብር ወደ ኢኮኖሚው ፈሰስ ማድረግ ተችሏል። በዚህ ወደ ሀገር ቤት መመለስ ማለት ነው።
ዳያስፖራው ወደ ሀገሩ ሲመጣ ከታሰበው የሀገሩን ትክክለኛ መልክ ለተቀረው የዓለም ክፍል የማንጸባረቅ ዓላማ ባለፈ ሀብትና እውቀቱን በሀገሩ ላይ እንዲያፈስ ማስቻል አንዱ ግብ ነውና በዚህም መስክ ውጤታማ ስራዎች ስለመሰራታቸው ይነሳል።
ዲያስፖራው በኢትዮጵያ ውስጥ ያለውን የኢንቨስትመንት አማራጭ ከራሱ ከባለቤቱ በቀጥታ መረጃ እንዲያገኝ እድል ፈጥሯል። ከዚህ በፊት በነበሩን engagement ትልቁ ችግሮቻችን የነበሩት አንደኛ sector specific ወይ ደግሞ ዘርፍን የለየ መረጃ በትክክል ለማቅረብ የተደራሽነት ችግር ያጋጥመን ነበር። ከ35 በላይ ተቋማት ቀጥታ ዲያስፖራውን ማግኘት ችለዋል። መድረኮች ፈጥረዋል። ያሏቸውን ዝርዝር ጉዳዮች አቅርበዋል። Active የሆነ ወደ 490 የሚሆኑ ዲያስፖራዎች active ወደሆነ ኢንቨስትመንት ፕሮጀክት ለመግባት ደግሞ እስካሁን ባለው የክልሎች የተጠናቀረ ሪፖርት አሁንም ይጠበቃል። እስካሁን በተጠናቀረው ሪፖርት ግን ወደ 490 የሚሆኑ ዲያስፖራዎች የኢንቨስትመንት ፍቃድ ለማውጣት process ውስጥ ገብተው እየሰሩ ነው ያለው ማለት ነው።
የቢሮክራሲና የመልካም አስተዳደር ችግሮችን የመፍታትና አሁን የታየውን የኢትዮጵያውያንና ትውልደ ኢትዮጵያውያንን በሀገራቸው ጉዳይ የበለጠ የመሳተፍ ፍላጎት የማሳደግ ስራዎች ተጠናክረው እንደሚቀጥሉም የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል።